የኢትዮጵያ ራፕ ሌላ ታሪክ ውስጥ ገብቷል።
ሌላ ታሪክ ላይ ነን።
የልጅ አቤና የኤሞቢ fan ኦች እርስ በርስ diss መደራረግ ጀምረዋል ማለት ነው። ከ comment የጀመረው diss ወደ አድጎ ወደ ቪዲዮ diss ደረጃ አድጓል ማለት ነው። እና ኤሞቢ እና ልጄ በጣም እጅግ በጣም በተለይ ይሄኛው diss ኣቸው እጅግ በጣም ተጽዕኖ ፈጣሪ ሆኗል ማለት ነው። እና
ሙቪዎች በቃ fuck፣ የምር ብትውጡ ነው የሚሻላችሁ። እዚህ ጋር የምታያት ሰውዬ ምላሷን ጎልጉለዋለች። ለምን እንደሆነ አላውቅም። ምላስህን ብርድ እንዳይመታው አስገባው ወደ ውስጥ። አንተ ለራሱ ልም ያልክ ጩጬ ጩጬ ነህ። በጣም ትንሽ ፈላ ነህ። ገና መጀመሪያ እደግ።
በነገራችን ላይ ለእነዚህ ሁለት ራፐሮች ማለትም ኤሞቢ ቡድኑ እና ልጄ ብቻውን በጣም respect ይገባቸዋል። ምክንያቱም አስቡት፣ እነዚህ ራፐሮች ጊዜያቸውን፣ ገንዘባቸውን፣ ብዙ ነገራቸውን lose አድርገው ነው እንደዚህ አይነት ስራዎች የሚሰሩት። ምክንያቱም ደግሞ እነዚህን ራፐሮች support የሚያደርጋቸው አካል የለም። ምክንያቱም እንደ ሌሎች ራፐሮች እንደነ ስካትናቲ፣ እንደነ ልጅ ሚካኤል፣ እንደነ ቴዲዮ ሚዲያው አያግዛቸውም፣ entertainment ኦች አያግዟቸውም ምናምን ነገር። በቃ ይሰራሉ፣ በራሳቸው ዩቲዩብ ቻናል ነው የሚለቁት እና ብዙ ጫና ኖሮባቸው ግን በጣም እጅግ በጣም ተጽዕኖ ፈጣሪ ሆነዋል ማለት ነው። እና respect ኤሞቢ እና ልጄብ ላደረጋችሁት፣ በ Ethiopian rap ተጽዕኖ በፈጠራችሁት ላደረጋችሁት ነገር እውነት ክብር ይገባችኋል። ይህንን የምለው እኔ ልክ እንደ አንድ ራፐር ነው። ያው እንግዲህ እንዲሁም ደግሞ የኢትዮጵያ ቲክቶከሮች እና ሙዚቃ፣ እንግዲህ 90% በላይ የሚሆኑት ቲክቶከሮች ሙዚቀኞች ናቸው ወይ ደግሞ ሙዚቃ የመልቀቅ ሀሳብ አላቸው። ማለቴ ከመንሱር ጀማል ውጪ። መንሱር ጀማልም ሙዚቃ መልቀቅ ሳይፈልግ ቀርቶ ሳይሆን እኔ እንደሚመስለኝ ቀጣዩ የኢትዮጵያ ጠቅላይ ሚኒስተር መሆን ስለሚፈልግ ከዛ ጋር ይጋጭብኛል ብሎ አስቦ ነው። ምክንያቱም አስባችሁታል፣ አሁን አርቲስት የሀገር መሪ መሆን ይችላል የሚል አስተሳሰብ ብዙም የኛ ማህበረሰብ የለውም። እና like ግን ስናስበው ደግሞ ቲክቶከርም ሀገር የመምራት አቅም ይኖረዋል ብዬ አላስብም። መንሱር ጀማል ወደደም ጠላም TikToker ነው። እና መንሱር ጀማል እኔ ይሆናል ብዬ የማስበው ጠቅላይ ሚኒስተር ቢሆን እንደ ቮሎዲሚር ዜለንስኪ ነው። ቮሎዲሚር ዜለንስኪን ለማታውቁት የዩክሬን ጠቅላይ ሚኒስተር ነው እና ሀገሪቷን በጣም ከባድ የሆነ ችግር ውስጥ የከተታት ሰው ነው። በተለይ አሁን ከሩሲያ ጋር ባላቸው ጦርነት፣ ዩክሬንና ሩሲያ ባላቸው ጦርነት የዚህ ሰውዬ ስህተት ይመስለኛል እኔ በግሌ ማለት ነው። እና መንሱር ጀማል እንደ ቮሎዲሚር ዜሌንስኪ ነው የሚሆነው ማለት ነው። ቮሎዲሚር ዜሌንስኪም በፊት በነበረው ስራ ላይ ኮሜዲያን ነበር እና በጣም የሆነ የሚያስጠላ የሚያስጠላ ኮሜዲ ነበር የሚሰራው ምናምን ነገር። እና አስቡት፣ ሀገር መሪ ሆኖ ሀገሪቷን አዘቅት ውስጥ ነው የከተታት። እና መንሱር ጀማል TikToker ነው። ቲክቶክ ቢሰራ ወይ እንደ ጓደኞቹ እንደ ቲክቶከሮች ሙዚቃውን ቢለቅ ይሻላል የሚል ሀሳብ አለኝ እኔ በግሌ። ጆን ዳንኤል በቅርብ ሙዚቃ ለቋል፣ ሳቄ ኩርፌ የሚል። አሁን ደግሞ እስጢፎ ሙዚቃ ልትለቅ ነው። የሙዚቃው ርዕስ እኔም ብሎ አኩራፊ ይላል። በመቀጠል ደግሞ ከነሱ ቀጥሎ ደግሞ TikToker ጆሲ በቅርቡ ሙዚቃ ይለቃል እና የሚለቀው ሙዚቃ ድክምክም የሚል ሙዚቃ ነው እና
ሰላም ቤተሰቦች፣ ድክምክም የተሰኘው ሙዚቃ በቅርብ ቀን ይመቻችሁ።
አሁን ጆሲ አልበም እየሰራች ነው መሰለኝ እና ከአልበም ውስጥ አንዱ ዘፈን ነው ቅምሻ ብሎ የሚለቀው። እና እስኪ እዛ ላይ የተኮመቱ comment ኦችን እናንብብ። ጆሲ music queen, what? ጆሲ የሙዚቃዋ ንግስት ብሏታል እንግዲህ። እንደዚሁም ደግሞ TikToker ፓገል ተዛለቅናታ። እንደዚሁም ደግሞ አኩርፋችሁ ደክሟችሁ ትችሉታላችሁ። Emotional damage።
Emotional damage.
አረ ወገን እየተሳሰበን። እንግዲህ የጆሲ አልበም ርዕሱ ጩኸቴን በዜማ ይላል። በውስጡ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አይነት track ኦች አሉት። የመጀመሪያው ድክምክም ይላል። ሁለተኛው እሪ በከንቱ ነው። ሶስተኛ ሆነልኝ በጊልዶ፣ አራተኛ ቅጥነቴ ውበቴ፣ አምስተኛ እሽኮረመማለው፣ ስድስተኛ አታስለቅሱኝ የሚል ነው እና አድናቂዎቹ በቅርብ ቀን ጠብቁ። እና እንግዲህ ቲክቶከሮች ከሰሯቸው ሙዚቆች እጅግ በጣም ደባሪ የሚባለው ሙዚቃ የዳጊና የኢቫን ነው። ህይወቴን ሙሉ አርገሽዋል የሚል ሙዚቃ ነው እና በተለይ የኢቫን ድምፅ ምናልባት እኔ እንጃ አላቅም፣ በጣም ከባድ የሆነ ድምፅ ነው ያለ።
ሕይወቴን ሙሉ አርገሽዋል አንቺ፣ ሕይወቴን ሙሉ አርገሽዋል።
እንዳንተ አይነት ሰው የት ይገኛል? እንዳንተ አይነት ሰው የት ይገኛል?
ሕይወቴን ሙሉ አርገሽዋል አንቺ፣ ሕይወቴን ሙሉ አርገሽዋል።
እንዳንተ አይነት ሰው የት ይገኛል? እንዳንተ አይነት ሰው የት
እና ከሙዚቃው ባለፈ ደግሞ በጣም ክሊፑ ያስቃል እና ክሊፑ ሲጀምር ምናምን ነገር ላይ እንደዚህ ወደ ጎን ተኝተው ምናምን ነገር፣ ከዛ እሱ ሄዶ ጥርሱን ይቦርሻል ምናምን፣ ከዛ በኋላ እሷ ደግሞ ዋና ገንዳ ውስጥ ሆና ምናምን ነገር ምንም ሳትለብስ ራቁቷን መልክ ትሰራለች ምናምን። በቃ ክሊፑ ራሱ በጣም ያስቃል ምናምን ነገር ማለት ነው። እና ግን በጣም confidence ኣቸውን አደንቃለሁ ምናምን ነገር፣ ድፍረታቸው ደስ ይላል። ክሊፑ አያምር፣ ሙዚቃው አያምር፣ ፊቱ አያምር፣ ጺሙ አያምር፣ ምን ይመስላል ፍየል ፊት።
ንግግሩ አያምር፣ ፊቱ አያምር። ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አያምር፣ ፍየል ፊት። እውነት እኮ ነው የምልህ። ምን ያስቃል?
By the way ማለት ነው ድምፅ የሌላቸው ዘፋኞች ራሱ በኮምፒውተር ምናምን ነገር ተቀነባብሮ አሪፍ ዘፈን ይሰራሉ። እና ድምጿ የኢቫን ድምፅ በተለይ በኮምፒውተር ተቀናብሮ እንደዚህ የሆነ normal ብዘፍን ደግሞ በጣም ከባድ ነው። እና ለማንኛውም ግን በጣም አመሰግናለሁ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ፣ ቲክቶክ ላይ follow የምታደርጉኝ በጠቅላላ 32,000 ገብተናል። ዩቲዩብ ላይም 328 subscriber ገብተናል እና like እና subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። ወዳችኋለሁ። ስለምትሰጡኝ መልካም አስተያየት በሙላ ሁላችሁንም አመሰግናለሁ። ቀጣይ ምን ይሰራ comment ላይ የፈለጋችሁትን ጻፉ፣ እኔ እሰራለሁ። ወዳችኋለሁ።